የክርስትና እምነት ተከታዮች በሙሉ እንኳን ለ2014 የጥምቀት በዓል በሰላም በጤና አደረሳችሁ። ዛሬ እንግዲህ ከተራ ነው። ከተራ ያው ከተረ፣ ገደበ፣ አገደ ከሚለው የግዕዝ ቃል የተወሰደ ሲሆን ይህም እንግዲህ ወንዞችን በአንድ ቦታ በመገደብ ለጥምቀት በዓል የመዋል ነው። እንዲሁም ደግሞ ታቦታቱ እንግዲህ ከተለያየ ቦታ አንድ ቦታ ተሰባስበው የሚያድሩበትም ቀን ስለሆነ ይህ አይነት ትርጉም አለው። እንግዲህ የጥምቀት በዓል የሕዝባዊ በዓል ነው። በጣም ደምቆ እጅግ በአማረ ሁኔታ በየዓመቱ የሚከበር ነው። እንዲሁም ደግሞ በዩኔስኮ የተመዘገበ ከማይዳሰሱ ቅርሶች ውስጥ አንዱ ሀብታችን ነው ማለት ነው። ስለዚህ ዛሬ ዋዜማ ላይ እንገኛለን። እንግዲህ ክርስቲያን በሙሉ ከየአካባቢው በመሰባሰብ ወጣቶችን ቲሸርት በማሰራት በዝማሬ እጅግ ካህናት በዝማሬ በእልልታ በጭብጨባ ታቦታቱ ሲሸኙ ነበረ። እኛም በስራ ላይ እንግዲህ ውለን አሁን ልንወጣ ነው። በጣም ያማረ ጊዜ ነበረ እና በጣም ቆንጆ በዓል ነው። ቆንጆ ጊዜ ነው ያሳለፍነው። እንግዲህ በየአካባቢያችን ደግሞ ያለውን ድባብ ቆየት ብዬ የማስቃኛችሁ ይሆናል። ለማንኛውም በዓሉ የሰላም፣ የፍቅር፣ የአንድነት በዓል እንዲሆንልን እመኛለሁ። በተለያየ ቦታ በተለያየ ሁነት ውስጥ ሆናችሁ በየማረሚያ ጣቢያ፣ በየፖሊስ ጣቢያው፣ በየጸበሉ፣ በተለያየ ሆስፒታል ሆናችሁ ይህንን በዓል ለምታከብሩ ክርስቲያን ወንድሞች እህቶች በሙሉ እንኳን ለዚህ በዓል አደረሳችሁ። ዘንድሮን እንግዲህ እንደ ክርስቲያን እንግዲህ ወይም እንደ ኢትዮጵያ ብዙ ፈተናዎች ቢደርሱብንም ይህንን ፈተና እናልፋለን። በተለይ የበዓሉ ትርጉም ደግሞ ክርስቶስ ኢየሱስ በባሕረ ዮርዳኖስ በእደ ዮሐንስ እጅ የተጠመቀበት፣ ለእኛ አርአያ የሆነበት፣ ያስተማረን እያንዳንዱ ሰው ክርስትና መቀበል፣ እውነት እውነት እላችኋለሁ የሰው ልጅ ዳግም ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግሥት አይወርስም በሚለው ቃሉ መሰረት እንግዲህ ክርስቲያኖች እንጠመቃለን ነገም ጠዋት ላይ እንዲሁ ማለት ነው። ስለዚህ በጣም በጣም ደስ የሚል በዓል ነው። በየዓመቱ በጉጉትም ከሚጠበቁ በዓላቶች ውስጥ አንዱ ነው። አምላካችን ኢየሱስ ክርስቶስ ስለኛ ቤዛ አርአያ የሆነበት፣ ከሁሉም በላይ የዕዳ ደብዳቤያችን የተቀደደበት በዓል ነው። ስለዚህ በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። በመተሳሰብ በፍቅር በአንድነት የምናከብረው በዓል ነው እና በያለንበት ጥሩ ጊዜ እንዲሆንልን እመኛለሁ። እንግዲህ ይህ ሀብቴ ቻናል ነው። ሀብቴ ቻናል በዩቲዩብ ወደ እናንተ እየመጣሁኝ ነው። የእናንተ ምርጥ ቻናል ነው። እስከዛሬ የጫንኳቸው ቪዲዮዎች እንዲሁም ሌሎችን በቀጣይ ወደ እናንተ እንዲደርስ የደውል ምልክቱን ይጫኑ። ለወዳጅ ለዘመድ ለጓደኛ በኃላፊነት ያጋሩ መልእክቴ ነው። በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። በድጋሚ ጤና ይስጥልኝ።
ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ። ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ። እዩት ትሕትናውን ጽድቁን ተመልከቱ፣ በባሪያው እጅ ሆኖ የጌታ ጥምቀቱ። ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ።